ሰላም፣ እንዴት ናችሁ? ዛሬ የምናየው የመጀመሪያ ቀናችንን የኮስሞቲክስ እና detergent ስልጠና ይሆናል። ዛሬ የምናየው እንግዲህ ስልጠናችን እርስ በርስ ከመተዋወቅ ነው የሚጀምረው። ያው ስለተዋወቅን ጊዜ ላለመውሰድ ቀጥታ ወደ ስልጠናው እገባለሁ። የመጀመሪያው ምዕራፍ የሚሆነው የስልጠና ዋና ዋና ዓላማዎች ነው። ይህ ማለት ምን ማለት ነው? እናንተ እኛ ጋር ስትመጡ ወይም እዚህ ከመጣችሁ በኋላ ለስልጠና ክፍያ ከፍላችሁ ነው ያላችሁት እና በዚህ ክፍያ ላይ ምን ታገኛላችሁ ነው ማለት ይህ ክፍያ ለምንድን ነው የሚለውን የስልጠና ዓላማዎችን ነው የምንነግራችሁ። የመጀመሪያው የስልጠና ዓላማዎች አሲድ እና base ን መለየት ነው። ምክንያቱም የምንሰራው የአሲድ እና የ base ውጤት የኬሚካል ውጤቶች ስለሆነ አሲድ እና base ን መለየት የመጀመሪያው የስልጠናችን ዓላማ ሆኖ እናገኘዋለን። ሁለተኛው አሲድና base የሆኑ ኬሚካሎችን ከመለየት ባለፈ ማጥናት፣ ማወቅና እርስ በርስ መወያየት ነው። ሶስተኛው በአሲድና በ base ኬሚካሎች ሙከራ መስራት ማለትም የተግባር ስልጠናው ማለት ነው። በዚህ መሃል ግን ኬሚካሎችን ማጥናት፣ ማወቅና መወያየት ሲባል የአንድን ኬሚካል ጥቅም፣ ጉዳት፣ አይነትና መገኛ ቦታውን ጭምር የምንነጋገር ይሆናል። በምንሰራው ምርት ላይ ምን ጥቅም አለው፣ ምን ጉዳት አለው የሚሉትን፣ የሚያመጣው ውጤት ምንድን ነው የሚለውን በደንብ ትንትን አድርገን የምንመለከት ይሆናል። ይህን ካየን በኋላ በአራተኛ ደረጃ የምናየው እናንተ እኛ ጋር መታችሁ ስትሰለጥኑ የምታገኙት አራተኛው ጥቅም ወይም የአራተኛው የስልጠና ዓላማ የገበያ ጥናት ነው። የገበያ ጥናታችሁ ምን ይመስላል? እኛ ጋር ተምራችሁ ሄዳችሁ እንደየአቅማችሁ አምራች ነው የምትሆኑትና አምራች ስትሆኑ ዋጋችሁ ምንድን ነው? እዛ እናንተ ምርታችሁን የምታስረክቡበት ቦታ ካለው ሁኔታ ጋር ገበያው ጥናቱ ምን ይመስላል፣ አዋጭ ነው ወይ የሚለውን በደንብ እናያለን። የገበያ ጥናቱ ላይ አብረን የምንሰራ ይሆናል። የገበያ ጥናት ሲባል ከመንሃል ጋር አባል መሆን፣ ወኪል መሆን፣ ሽርክና መስራት እንዲሁም በሌሎች የስራ ዘርፎች ላይ አብሮ መስራትና መነጋገር ይቻላል ማለት ነው። ሌላው የሂሳብ ዝርዝር መረጃ ማግኘት ነው ወይም መስራት። Cost analysis በሚገባ እንሰራለን። አሁን አዋጭ ነው ወይ የሚለው፣ profitable ነው ወይ፣ አትራፊ ነው ወይ፣ ትርፍ ነው ኪሳራ ያመዝናል። ብዙ ሰው ወደ ስራው ገብቶ ይከስራል፣ ይወጣል፣ ሱቅ ከፍቶ ይዘጋል፣ የመሳሰሉትን ለምንድን ነው የሚለውን cost analysis ኣችንን በደንብ እንሰራለን። Cost analysis የሚሰጣችሁ class እንደ መነሻ እናንተ እኛ ጋር መታችሁ ስልጠና ከወሰዳችሁበት ቀን ጀምሮ ያለውን በዝርዝር የሚሰጣችሁ ይሆናል። ሌላው የስልጠናችን ዓላማ ከስልጠና በኋላ የሚያስፈልጋችሁ ጥሬ ዕቃና ማሽነሪዎች ነው። እውነት ነው፣ ኬሚስትሪ አወቃችሁ፣ እውቀት ኖራችሁ፣ በዚህ እውቀት ላይ ደግሞ ወደ ተግባር ለመቀየር የሚያስፈልጓችሁ ጥሬ ዕቃና ማሽነሪዎችን ማግኘት ይሆናል። ጥሬ ዕቃና ማሽነሪዎችን ማግኘት ነው። ሌሎች የስልጠና ክፍሎች አሉ። መሰረታዊ የህይወት ክህሎት ማዳበር፣ ለስራ ፈላጊዎች የስራ ዝግጁነት ክህሎቶችን ማስጨበጥ፣ ለተቀጣሪ ወጣቶች የሚሆን የህይወት ክህሎት ስልጠና፣ በህይወቶ ስኬታማ መሆን ይፈልጋሉ ወይ፣ ስኬታማ ለመሆን ምን ማድረግ አለበት የሚሉ ረጅም class ኦች የሚያስፈልግ ቢኖሩ ዛሬ ግን ካለን እዚህ ያለው ሰው ሁሉም በህይወቱ የተማረ፣ ተምሮ አንድም ሁለትም ሌላ ስራ ያላችሁ ናችሁና ቀጥታ ወደ class ኡ እገባለሁ። ዋናው ወደ መጀመሪያ ስልጠና ዓላማችን ስወስዳችሁ አሲድና base መለየት። ስለዚህ አሲድ ማለት ምን ማለት ነው? የመጀመሪያው ርዕሳችን አሲድ ማለት ምን ማለት ነው? አሲድ ማለት ልዩ ቁስ ሲሆን፣ ልዩ ቁስ ነው ማለት የሆነ የማታውቁት ነገር ነው ማለት ነው። ገና ልታውቁት ነው። ያ ልዩ ቁስ ሲሆን ከውሃ ጋር ሲቀላቀል hydrogen ion ን መፍጠር የሚችል የሆነ ልዩ ቁስ ነው። ኮምጣጣ ጣዕም ይኖረዋል። የማንሸራተት ባህሪ የለውም፣ አያንሸራትም፣ ይጨመድዳል። እንዲሁም የ pH ዋጋው፣ pH value ከ0 እስከ 7፣ ከ7 በታች ይሆናል ማለት ነው። ሌላው litmus ወረቀትን ወደ ቀይ ቀለምነት የሚቀይር ይሆናል። ይህንን ሰማያዊ litmus ወረቀት ብትነክሩበት የሆነ ልዩ ቁስ ውስጥ ወደ ቀይ ቀለምነት ከቀየረላችሁ ይሄ ልዩ ቁስ ይሄ substance አሲድ መሆኑን እናውቃለን ማለት ነው። ወይንም የምትለኩት ደግሞ በ power of hydrogen ወይም በዲጂታል መለኪያ ከሆነ ከ0 በታች የሆነ ቁጥር ካሳየን፣ 1፣ 2፣ 3፣ 4፣ 5፣ 6 የሚያሳየን ከሆነ ይህ ልዩ ቁስ አሲድ ነው እንላለን ማለት ነው። ስለዚህ አሲድ ምን እንደሆነ ባጭሩ ይህን ይመስላል። እናም አሲድን በዚህ ልክ ካየነው advantage of acid፣ የአሲድ ጥቅም ምንድን ነው? የአሲድ ጥቅም ምንድን ነው? ደማችን ወይም ሴሎች በትክክል እንዲሰሩ ያደርጋል። እንግዲህ ሴሎች በትክክል እንዲሰሩ የሚያደርግልን አንዱ አሲድ ነው። ለምሳሌ fatty acid ን መውሰድ እንችላለን። ሰውነታችን በበሽታ እንዳንያዝ የሚያደርግልን እንደ ቫይታሚን አይነት ያሉ አሲዶች አሉ። የምግብ መፈጨትን በትክክል እንዲሰራ እንደ sulfuric acid ያሉ የአሲድ ንጣፎችን ማስወገድ የሚችል አሲድ ነው። እንዲሁም ወደኛ ወደ class ኣችን ስናመጣው ከዛሬው class ጋር relate የሚያደርግልን አሲድ ጥቅሙ በምርታችን ውስጥ የ pH መጠን ለመቀነስና የምርት ቀርነትን ለመከላከል ጥቅም ላይ ይውላል። የምርት ቀርነትን ለመከላከል ጥቅም ላይ ይውላል። ለምሳሌ citric acid። አሁን በምንሰራው ስራ ላይ የምርት ቀርነት ማለት የሆነ ምርት ይሄ ነገር ይጎለዋል የሚባለው ማለት ነው። አሲድ ለምሳሌ detergent የምታመርቱ ከሆነ አረፋ ይጎለዋል፣ ንጽህና ይጎለዋል፣ የሆነ ይጎለዋል የሚባል ቀርነት እንዳይኖር ያደርጋል። ለምሳሌ የ pH ን balance ያደርጋል። pH ኣችን 6 ከሆነ የምንፈልገው ወደ 5 ከሆነ፣ ከ7 ወደ 8፣ ከ7 ወደ 8 መቀናነስ ከፈለግን ለመቀናነስ የምንጠቀመው አሲድ citric acid ይባላል ማለት ነው። ሌላው የአሲድ ጉዳት ወይም disadvantage of acid። እሺ፣ ጥቅሙ ይሄ ነው ካልን ጉዳቱ ምንድነው ስንል የመጀመሪያው ጉዳት አሲድ በሰውነት ወይም በአካል ውስጥ ቢፈስና ቢወድቅ ጉዳት ያደርሳል። በቆዳ በአይን ላይም ከፍተኛ ጉዳት የማድረስ አቅም አለው። የማቃጠል ስሜት አለው። አይነ ስውርነትን ሊያስከትል ሁሉ ይችላል። ስለዚህ ጥንቃቄ ማድረግ ያስፈልጋል ነው። ሌላው በምርታችን ውስጥ የአሲድ መጠን መብዛት የምናመርተው ምርት እንደ surfactant የመስራት አቅሙን ሊያጎል ወይም እንደ surfactant እንዳይሰራ ያደርገዋል። ምን ማለት ነው? ለምሳሌ ሳሙና የምናመርት ቢሆን በሳሙናችን ውስጥ የአሲድ መጠን ከፍ ማለት surfactant ሳሙናችን እንደ surfactant እንዳያገለግል ያደርገዋል። Surfactant ማለት በውሃ ወይንም በሌላ አሟሚ ሟምቶ ንጽህና ሊሰጥ የሚችል የሚያጸዳ ነገር። ስለዚህ የማጽዳት አቅሙን ሊያሳጣው ይችላል። ምን? አሲድ በምርታችን ውስጥ ሲበዛ ማለት ነው። ሌላው በምርታችን ውስጥ የአሲድ መጠን መብዛት ምርታችን ለስላሳ እንዳይሆን ሻካራ እንዲሆን ያደርጋል። እንግዲህ በምርታችን ውስጥ አሲድ መብዛቱ ምርታችን ሻካራ እንዲሆን እንዲሁም ለስላሳ እንዳይሆን ያደርገዋል ማለት ነው። ስለዚህ ምንድን ነው፣ በምንሰራው ምርት ላይ አሲድ በዛ ማለት ቆዳ ያደርቃል፣ ልብሶችን ይበላል፣ ፀጉር ላይ የሚያርፍ ነገር ከሆነ ፀጉርም ሊበላ ይችላል ማለት ነው።